ከጊዜ ወደ ጊዜ እየጨመረ በመጣው የዓለም የአየር ንብረት ለውጥ አማካኝነት በተለይ እንደ አውሮፓውያኑ አቆጣጠር ከ2018 በኋላ ሀብታም ሀገራት በሚለቁት በካይ ጋዝ ምክንያት ኢትዮጵያን ጨምሮ የአፍሪካ ሀገራት ይበልጥ ተጎጂ እየሆኑ እንደሚገኙ የተባበሩት መንግስታት ድርጅት መረጃ ያመለክታል። የሁሉም ሀገራት አሳሳቢ ጉዳይ ስለሆነው የአየር ንብረት ለውጥ ከኢቲቪ ጋር ቆይታ ያደረጉት የቦንጋና የዋቸሞ ዩኒቨርሲቲ ፕሬዝዳንቶች የከፍተኛ ትምህርት ተቋማት ከመማር ማስተማር ጎን ለጎን አካባቢን የማልማት ኃላፊነት እንዳለባቸው ጠቁመዋል።
ምርጥ የችግኝ ዘር እናዘጋጃለን። ገበሬውን እንጠራለን፣ ስልጠና እንሰጣለን። በጣም ላጡት ምንም አቅም ለሌላቸው ችግኝ እናከፋፍላለን for free። አካባቢው ላይ መነሳሳት እንዲኖር መነቃቃት እንዲኖር እንሰራለን ብለን ወደ 12 ሄክታር ወደ 12 ትራክተር ገዝተናል። 12ቱም ወረዳ ለእያንዳንዱ ወረዳ አንዳንድ አድርገን የ research issue ን በዚህ ልክ ሰብረን ገብተን የማህበረሰባችንን ኑሮ ለመቀየር ማለት ነው። እኛ ግቢ ውስጥ ነው ባሉት ቦታዎች ነው ራሳችንን የፈተንነው። ተፈትነን ፈተናዎችን አልፈናል። ቡና ላይ፣ ሙዝ ላይ፣ ቅመማ ቅመም ላይ፣ ግራቪሊያ ላይ፣ ዋንዛ ላይ፣ ጥቁር እንጨት ላይ፣ ቀረሮ ላይ እነዚህን ይዘን ወደ ወረዳዎች እንወጣና እንሰራለን። ለማህበረሰባችን የእውቀት ምንጭ ነን፣ ለማህበረሰባችንም የገቢ ምንጭ ነን ብዬ በድፍረት መናገር እችላለሁ።
በባለፈው ዓመት ዋቸሞ ዩኒቨርሲቲ ከ500 ሺህ ችግኞች በላይ ተክሏል። ይሄ በአካባቢ ላይ የሚያመጣው ተጽዕኖ ትልቅ ነው ማለት ነው። በዚህ ዓመት ደግሞ 1.5 ሚሊዮን ችግኝ አዘጋጅተናል። እኛ እንደ ዩኒቨርሲቲ ሰባት የምርምር ማዕከላት የሚባሉ አሉ። ከነዛ የምርምር ማዕከላት አንዱ የሸንቆላ ምርምር ማዕከል 50 ሄክታር ላይ በደን የተሸፈነ ነው። ለዚህ already እየሰራን ያለነው ነው ማለት ነው። ሁለተኛው እንደ ዩኒቨርሲቲ ከምርምር ማዕከል ውጪ የምንሰራው በሁለቱም የስምጥ ሸለቆና የግቤ basin ን በአንድ ላይ አቀናጅተን የማልማት፣ የተጎዱ መሬቶችን rehabilitate እንዲያደርጉ ወይም እንዲያገግሙ የማድረግ ስራን በስፋት እየሰራን ነው ያለነው።
የአካባቢ ደንና የአየር ንብረት ለውጥ ኮሚሽን የአየር ንብረት ለውጥ በኢትዮጵያ እያደረሰ ያለውን ጫና ለመቀነስ የአረንጓዴ አሻራ መርሃ ግብርን አጠናክሮ መቀጠል ዋነኛ መፍትሄ መሆኑን ገልጿል።
ይህንን ችግር ለመቅረፍ ከሚያስችሉ ስራዎች አንዱ የአረንጓዴ አሻራ ስራችን ነው። የአረንጓዴ አሻራ ስራ ችግኝ መትከል ብቻ ሳይሆን የተከለው ችግኝ ለውጤት በቅቶ የስነ ምህዳራዊና ኢኮኖሚ ጠቀሜታ እንዲኖረው ማድረግ፣ የአየር ንብረት ለውጥ የሚያደርሰውን ተጽዕኖ የመቋቋም አቅም ወይም resilience የሚባለውን አቅም ለመገንባትና የሕዝቡን ኑሮ የኢኮኖሚ ሁኔታ ለማሻሻል የራሳቸው አስተዋጽኦ ያደርጋሉ። ስለዚህ በአጠቃላይ የአረንጓዴ አሻራ ስራችን ዘርፈ ብዙ ተግባራቶች አሉት። ተምሳሌነቱም በጣም ከፍተኛ ነው። ለዚህ ነው አሁን ብዙ ሀገሮች የእኛን አርአያ ተከትሎ በሚሊዮኖች የሚቆጠር ዛፍ ለመትከል እቅድ እያወጡ እየሰሩ የሚገኙትና በዲፕሎማሲ በ climate ዲፕሎማሲም ከፍተኛ ሚና ይጫወትልናል።
የአካባቢ ደንና የአየር ንብረት ለውጥ ኮሚሽን ከ45 የመንግስት ከፍተኛ ትምህርት ተቋማት ጋር በአካባቢ ጥበቃና ልማት በጋራ ለመስራት የተፈራረሙት የመግባቢያ ስምምነት የሚፈለገውን ውጤት ለማምጣት መልካም አጋጣሚ መሆኑም ተገልጿል።
በዚህ ጉዳይ ላይ ተጨማሪ ሀሳብና ማብራሪያዎችን እየጠየቅን እንቆያለን። በሳይንስና ከፍተኛ ትምህርት ሚኒስቴር የተቋማት ትስስርና የማህበረሰብ አገልግሎት ዳይሬክተር ጀኔራል የሆኑት አቶ ጌታቸው ተፈራን ለተጨማሪ ሀሳብ እዚህ ስቱዲዮ ጋብዘናል። ጤና ይስጥልን። ስለመጡልን እናመሰግናለን።
አመሰግናለሁ።
መልካም፣ እንግዲህ ከአረንጓዴ አሻራ መርሃ ግብር ጋር በተያያዘ የከፍተኛ ትምህርት ተቋማት ቀደም ሲልም በዜናችን ላይ እንደሰማነው እየተሳተፉ ነው የሚገኙትና የተለያዩ ዩኒቨርሲቲዎችም ችግኞችን በመትከል ላይ ነው የሚገኙት። ከዚህ ጋር ተያይዞ የከፍተኛ ትምህርት ተቋማት በአረንጓዴ አሻራ መርሃ ግብር ላይ ሚናቸው ምን ያህል ነው ማለት እንችላለን?
መልካም። የከፍተኛ ትምህርት ተቋማት ተልዕኮ አላቸው። እነኚህ ተልዕኮ የመማር ማስተማር፣ ምርምርና ማህበረሰብ አገልግሎት ነውና በዚህ ተልዕኮ ውስጥ ዩኒቨርሲቲዎች አቅም ሆነው መውጣት መቻል አለባቸው እና አንዱ ትልቁ ፈታኝ ጉዳይ የዚች ሀገርም የዓለምን ፈታኝ ጉዳይ የአየር ንብረት ለውጥ ነው፣ የደን መመናመን ነው። በዚህ ረገድ አሁን ሀገሪቷ ውስጥ የተጀመረው ፕሮጀክት ትልቅ ፕሮጀክት ነው፣ ትልቅ ሀሳብ ነው። ለኢትዮጵያ ብቻ ሳይሆን ለአፍሪካም ጭምር ትሩፋት ያለው ፕሮጀክት ሆኖ ነው እየተቀረጸ ያለው እና በዚህ ሂደት ውስጥ ዩኒቨርሲቲዎች ትልቅ ኃላፊነት አለባቸው። አንደኛ በቀጥታ በፕሮጀክቱ ላይ በመሳተፍ ችግኝ በማፍላት፣ በመትከል እና ከግቢያቸው በመጀመር በአካባቢው ላይ ተጽዕኖ በመፍጠር ለውጥ እንዲመጣ ማህበረሰቡ እንዲሳተፍ ትልቅ አበርክቶ ሊኖራቸው ይገባል። ተልዕኳቸው ነው ይሄ። ከዚያም ባለፈ ማህበረሰቡ ተገቢ የሆነ ግንዛቤ እንዲኖረው ደን ማለት ዛፍ ማለት ምን ማለት እንደሆነ፣ የሰው ልጆች ሕይወት እስትንፋስ ያለው በዛፍ ነው፣ በደን ነው። ይህንን አስተምሮ መስራት መቻል አለባቸው። ህብረተሰቡ ላይ mobilize እንዲደረግ፣ እንዲንቀሳቀስና እንዲተክል፣ እንዲንከባከብ ጭምር የማድረግ ኃላፊነት አለባቸው። ይሄ የማህበረሰብ አገልግሎት ኃላፊነታቸው ጭምር ነው እና በዚህ ረገድ ጅምሩ ጥሩ ነው። ዩኒቨርሲቲዎቹ በግቢያቸው ውስጥ አገር በቀል ችግኞችን ያፈላሉ። እንግዲህ አዲስ አበባ ዩኒቨርሲቲ ባለፈው አይታችሁታል። ብዙ ዩኒቨርሲቲዎች ቦንጋ፣ አማራ ክልል በየክልሎቹ ያሉ የፌዴራል ዩኒቨርሲቲዎች የራሳቸው consortium አላቸው። በዚያ consortium አማካኝነት ይህንን ስራ እየሰሩ ነው ያሉት። ላለፉት 3 ተከታታይ 3 ዓመታት ትልቅ ስራ ነው የተሰራ ያለው። ስለዚህ ትልቅ ኃላፊነት ነው ያለባቸው። በምርምር የመደገፍ ስራ መሰራት መቻል አለበት። ይህ ስራ በምርምር ካልተደገፈ ፋይዳው አይታወቅም። ስለዚህ አሁን የመሬት ገጽታውን በሳተላይት image ይዞ ቀጣይ የሚሰራውን ስራ ምን ያክል በዚች ሀገር ላይ ለውጥ እያመጣ እንዳለ በጥናት መደገፍ ኃላፊነት የማንም አይደለም፣ የዩኒቨርሲቲዎች ነው። ለውጡን የመዘገብ፣ የመያዝ፣ የመገምገምና ለሕዝብ ይፋ የማድረግ ኃላፊነት የምርምር ስራ ኃላፊነት ነው። ስለዚህ በዚህ ስራ ላይ ድርብ ኃላፊነት ነው ያለባቸው፣ ድርብ ኃላፊነት ነው ያለባቸው የሚል ሀሳብ ነው ያለኝ።
በተለይ የከፍተኛ ትምህርት ተቋማት በርካታ የሆነ የተማረ የሰው ኃይልም ጭምር ያለባቸው እንደመሆናቸው፣ በመማር ላይ ያሉ ተማሪዎችም ደግሞ በውስጣቸው ያሉት በቁጥር ደረጃም ቀላል የሚባል አይደለም። የተሳትፎ መጠኑ በዛ ልክ ከሆነ ጉዳዩን ለማሳካትም ቅርብ ያደርገዋል ብዬ ነው የማስበው። ከዛ ውጭ ግን ተግባራዊ ጥናትና ምርምር ላይ መስራት ላይ ደግሞ ለእንደነዚህ አይነት ሳይንስ ተኮር ለሆኑ ነገሮችም ቅርበት ያላቸው በመሆናቸው የትኛው ቦታ ላይ የትኞቹ ችግኞች ቢተከሉ ለመጽደቅ ምቹ ናቸው፣ የትኞቹን አገር በቀል ችግኞችስ በምን መልክ ሰው ሊንከባከባቸው ይገባል የሚለውን ጉዳይ ለማስረዳትም ከከፍተኛ ትምህርት ተቋማት በላይ እንግዲህ በባለቤትነት ሊንቀሳቀስ የሚችል አካል ሊኖር አይችልም እና መትከሉን ብቻ ሳይሆን ተንከባክቦ ማጽደቅ ላይ ህብረተሰቡ በባለቤትነት እንዲመራ በማድረግ በኩል እንደው አርአያነታቸው እስከምን ድረስ ነው? ከዚህ ጋር በተያያዘስ እንደው በየአካባቢዎቹ በቀጣይ የሚካሄዱ የችግኝ ተከላ መርሃ ግብሮችን በመደገፍ በኩል ምን አይነት ዝግጁነት ነው ያለው?
ዩኒቨርሲቲዎቹ እንዳልከው በዚህ በደን ልማት ላይ በጣም specialize ያደረጉ ዩኒቨርሲቲዎች አሉ። በታሪክ የሚታወቁ ማለት ነው። ሐዋሳ ዩኒቨርሲቲ አሁን ወንዶ ገነት የደን ላይ የሚሰራ ኮሌጅ ነው፣ ራሱን የቻለ ኮሌጅ ነው እና ትልቅ ስራ ነው እየሰራ ያለው። ቀጣይም ትልቅ ስራ መስራት መቻል አለበት። እንደተባለው በየትኛው ስነ ምህዳር ለየትኛው ዛፍ ምቹ ነው የሚለውን አጥንቶ ለቅድም የደንና ንብረት ለውጥ ኮሚሽኑ በጋራ ስምምነት ያደረጉት ያንን ስራ ለመስራት ነው። የትኞቹ ዛፎች የትኛው አካባቢ ላይ ይበቅላሉ፣ ምን አይነት እንክብካቤ፣ ምን አይነት ድጋፍ ሊደረግላቸው ይገባል የሚለውን የእውቀት ምንጭ ስለሆነ ዩኒቨርሲቲ የሰው ኃይል ምንጭ ስለሆነ ከዩኒቨርሲቲዎች ያለ የበለጠ ሌላ አካል ሊሰራው አይችልም። ስለዚህ በዚህ ረገድ እየሰሩ ነው ያሉት። እውነት ለመናገር ሌሎችም ዩኒቨርሲቲዎች አሉ። ሀረማያ ዩኒቨርሲቲ በግብርና ላይ በጣም specialize ያደረገ ነው። ሌሎችም ዩኒቨርሲቲዎች አሁን የግብርና ኮሌጃቸውን እያዘመኑ ነው። የበለጠ ደግሞ አዳዲሶቹ አሁን በጣም ከዚያ ጋራ የሚያያዙ ለምሳሌ ቦንጋ፣ በቃ የአካባቢ ቦንጋ ዩኒቨርሲቲ በደን ላይ ካልሰራ ሌላ ሊሰራ አይችልም። አካባቢ ምቹ ነው። ይሄንን እዚህ አካባቢ ላይ ያለውን ከመደገፍ ባለፈ ለሀገሪቷም ትልቅ experience ሆኖ ሊወጣ የሚችል አቅም ያለው ነው። ሚዛን ብትሄድ፣ መቱ በዚያ በምዕራቡ ብትሄድ እነኚህ ዩኒቨርሲቲዎች፣ ጋምቤላ፣ እነኚህ ዩኒቨርሲቲዎች አሁን ደን አካባቢ ላይ በተሻለ ደን ያለበት አካባቢ ነው እና ያን የመጠበቅ፣ ያን እዚህ አካባቢ ያሉ ደኖችን በማፍላት ለሌሎቹ አካባቢዎች በማሰራጨት ጭምር ስራ መስራት መቻል አለባቸው እና ይህን ስራ አጠናክረው እንዲቀጥሉ ፕሮግራም ይዘው ነው እየሰሩ ያሉት። አሁን ዝም ብሎ እንትን ሳይሆን፣ አንድ ጊዜ ሳይሆን already ቋሚ የሆነ እኛም ድጋፍ እያደረግን ያለ ነው፣ እየተከታተልን ሪፖርት እየተቀበልን ያለ ነው እና ይህን እየሰሩ ነው ያሉት። ስለዚህ በሰው ኃይል ልማትም ጭምር መደገፍ መቻል አለባቸው። በዚህ ጉዳይ ላይ ደኑ እየጨመረ በመሄደ ቁጥር ደኑን የሚንከባከብ ባለሙያ ይፈልጋል። የደን ባለሙያ ማምረት፣ ጥናትና ምርምር ማድረግና የእንክብካቤ የማድረግ ስራው ሳይንሳዊ በሆነ መልኩ፣ ዝም ብሎ በዘፈቀደ ሳይሆን ሳይንሳዊ በሆነ መልኩና የመጽደቅ ምጣኔያቸውንም በመጨመር ረገድ ትልቅ አስተዋጽኦ ነው ያላቸው ዩኒቨርሲቲዎች። በየአካባቢው ላይ 45 የመንግስት ዩኒቨርሲቲዎች አሉ። እነኛ 45 ዩኒቨርሲቲዎች አይተህ ከሆነ በሁሉም አካባቢ ነው ያሉት። ሁሉም እኩል መስራት የሚችሉ ከሆነ እኩል የመልማት እድል በሀገሪቷ ላይ ይኖራል። እኩል የደን ሽፋን ለማምጣት ትልቅ አስተዋጽኦ ይኖራቸዋል ተብሎ ስለሚታሰብ ይህንን አውቀው በዚያ ረገድ እየሰሩ ነው ያሉት በፕሮግራማቸው ውስጥ አካተው።
መልካም፣ እንግዲህ ቀደም ሲል እንደገለጽነው ዘንድሮ የሚካሄደው ሶስተኛው ዙር ነው የአረንጓዴ አሻራ መርሃ ግብር። ይህም እንግዲህ ኢትዮጵያን እናልብስ በሚል መርሃ ግብር ነው እየተከናወነ የሚገኘውና ይህ እቅድ እውን እንዲሆን ሀገራችን ላይ በደን ሽፋንም ሆነ የአረንጓዴ አሻራ መርሃ ግብሩ እቅዱ እንዲሳካ ከማድረግ አኳያ በቀጣይ ምን ታስቧል? ከዚህ ጋር ተያይዞ ደግሞ ኢትዮጵያ ላይ ብቻ የሚያቆም አይደለም ይህ የአረንጓዴ አሻራ መርሃ ግብር፣ ለጎረቤት ሀገራትም ይህንን ስራ ይሰራል ተብሎ ነው እቅድ የተያዘለት። ይህንን እስከ መደገፍ አኳያ ምን እየተሰራ ነው የሚገኘው?
እንግዲህ ምንድነው፣ ዩኒቨርሲቲዎቹ ይህንን ስራ በባለቤትነት ይዘውታል። ቅድም እንዳልኩሽ ማለት ነው። ዝም ብሎ በአዋጅ ነግረሽ ድሮ የምታውቂው ሐምሌ አካባቢ ላይ ሲመጣ ሰው ሳይዘጋጅ በቴሌቪዥን ይነገራል ወይ ይባላል። አሁን ግን ከችግኝ ማዘጋጀት ጀምሮ የነበረውን እንክብካቤ በሪፖርት የጸደቀ ያልጸደቀ በሪፖርት ጭምር ነው እያመጡ ያሉት። ይሄ በውስጥ የሚሰሩት ራሳቸው የሚሰሩት ነው። እንዳልሽው ይሄ ስራ ከኢትዮጵያ አልፎ በጎረቤት ሀገሮች፣ በተለይ በምስራቅ አፍሪካ በሚባሉት ሀገሮች ላይ ተጽዕኖ እንዲያሳድር፣ ኢትዮጵያ ብቻዋን ልትለማ አትችልም፣ ብቻዋን ልትበለጽግ አትችልም። ሌላ ቦታ ላይ ያለ ችግር ኢትዮጵያን ያጠቃል፣ ኢትዮጵያ ላይ ያለ ችግር ሌላውን መጉዳቱ አይቀርም። ስለዚህ የጋራ እድገት ነው የሚያስፈልገን በሚል በጎረቤት ሀገሮች ጭምር እንዲሰራጭ እየተደረገ ነው ያለው። ስለዚህ ይህንን ከጎረቤት ሀገር ዩኒቨርሲቲዎች ጋር በመተባበር ስራውን ማቀናጀት ስራ ጭምር መስራት መቻል አለባቸው። ሁሉም ቦታ ላይ የትምህርት ተቋሞች አሉ። ይሄ ጉዳይ የጋራ ጉዳይ እንደሆነ ግንዛቤ እንዲኖር የዲፕሎማሲም የ public relation ስራም የዩኒቨርሲቲዎቹ ስራ ሆኖ ነው የሚቀጥለው እና ይሄ ተጠናክሮ የሚቀጥል ይመስለኛል። ጥሩ ጅምር ነው ያለው። ዩኒቨርሲቲዎቹም አውቀው ይዘውታል። አንዱ ጥሩ ነገር ይሄ ነው። አሁን መደበኛ ስራ ሆኗል። አገሪቷን በደን ማልበስ ካልተቻለ አሁን እየታየ ያለው የ global warming ትልቅ አደጋ ነው ያለው። ኢትዮጵያ ለመበልጸግ ነው እየሰራች ያለችው። ብልጽግና ማለት የገንዘብ የኢኮኖሚ እድገት የሚል አይደለም፣ ሁለመናው ብልጽግና ነው ከሆነ። ስለዚህ በደን ባልለማበት፣ አካባቢው ባልተለወጠበት፣ በተራቆተ ሀገር ብልጽግና የሚባል ነገር የለም። ስለዚህ የብልጽግና ጉዞ አንዱ መንገድ ነው ተብሎ ነው እየተሰራ ያለው እና እይታው በዚህ መልኩ ነው እየሄደ ያለው። ዩኒቨርሲቲዎቹ ይዘው እየሰሩ ነው ያሉት። በዚህ ጉዳይ ላይ ኮንፈረንስ የማካሄድ፣ research የመስራት፣ ለህብረተሰቡ እውቅና እንዲያውቅ እንዲገነዘብ እና ህይወቱ እንደሆነና አንዱ በዚህ ደን ልማት ውስጥ ህብረተሰቡ ምንድነው የሚጠቀመው የሚለው ማሳየት ይጠይቃል። ምክንያቱም ህብረተሰቡ የዕለት የዕለት ህይወቱ ጋር እየታገለ ስለሆነ ይሄ የደን ልማት የደን ስራ ከማህበረሰቡ ህይወት ጋርና ከእነሱ ህይወት ለውጥ ጋር አቀናጅቶ መምራት ጥበብ ይጠይቃል፣ እውቀት ይጠይቃል። በዚህ ረገድ ላይ የእውቀት ምንጭ ሆነው እንዲያገለግሉ ነው እየሰሩ ያሉትና በዚህ መልኩ ትልቅ አስተዋጽኦ ይኖራቸዋል የሚል እምነት ነው ያለው።
ይህ እንግዲህ የእጽዋትን ጥቅም ማንሳት ምናልባት ለቀባሪው መርዳት ይሆናል እና ህብረተሰቡም ያውቀዋል በሚገባ። ነገር ግን በየአካባቢው በተለይ ደግሞ ከፍተኛ ትምህርት ተቋማት በግቢዎቻቸው ውስጥም ችግኞችን በማፍላት አካባቢውን ከማስዋብ ባለፈም እንደው በተለይ ይሄ ሀገር በቀል የሆኑ ችግኞችን በመትከል በኩል አንዳንዶቹ መልሰው የሚመግቡም ጭምር ስለሆኑ ህብረተሰቡን እነሱን የበለጠ ማስተዋወቅና ትኩረት ማድረግ ላይ በመስራት በኩል እንግዲህ አርአያ ይሆናሉ ተብሎም ነው የሚታሰበው። ከዚህ ውጪ የሳይንስና ከፍተኛ ትምህርት ሚኒስቴር እንደ አንድ መሪ ተቋም እነዚህ በሀገሪቱ ውስጥ ያሉ 45 የሚደርሱ ከፍተኛ የትምህርት ተቋማትና ሌሎችም ተቋማት ምናልባት በእናንተ ውስጥ የሚታቀፉ የግል ተቋማትም ጭምር ሊሆኑ ይችላሉ። ይህንን በተለይ የአረንጓዴ አሻራ መርሃ ግብሩን ለማሳካት በትስስርና በመናበብ በመሄድ በኩል ምን አይነት አቅጣጫዎችን ሊከተሉ ይገባል የሚል መልእክት ነው የሚያስተላልፉት በስተመጨረሻ?
እንደተባለው ከአካባቢው መስተዳድር ጋራ ከአካባቢው ማህበረሰብ ጋራ እንዲተሳሰሩ የማህበረሰብ አማካሪ ምክር ቤት አለ። እንግዲህ እዚያ ላይ የሚሰሩትን ስራዎች አንድ ላይ የመለየት የማገዝ ስራ ይሄ በህግ እንዲወጣለት ተደርጎ ስራ እየተሰራ ነው ያለው። ከዚያም ባለፈ አሁን ባለፈው ሳምንት በ45ቱም ዩኒቨርሲቲዎች ላይ የክትትልና ድጋፍ ስራ ሲሰራ ነበር። ምንድን ነው፣ በአረንጓዴ አሻራ ስራ አንዱ ነው ከሚታዩት የህዳሴ ግድብ ላይ የሚሰራው ስራ ምንድን ነው? እንግዲህ የህዳሴ ግድብን በዘላቂነት ለመጠቀም የአረንጓዴ አሻራ ወሳኝ ነው። እሱን መስራት ካልቻልክ ግድቡ ላይ ያወጣነው ኢንቨስትመንት ብዙም ሊሄድ አይችልም፣ በደለል ይሞላል። አዎ፣ ስለዚህ ትልቅ ዘርፈ ብዙ ነው። ደን ልማት የምንለው በጣም ዘርፈ ብዙ ነው። ከእያንዳንዱ ህይወታችን ጋራ ተገናኝቶ የሚሄድ ነው እና እኛ ድጋፍና ክትትል እናደርጋለን። አሁንም ሪፖርት እየሰበሰብን ያለ ነው። ባለፈው የተሰሩ የችግኝ ተከላ ስራዎች ምን ያህል ውጤታማ ሆኑ፣ አሁን ደግሞ ለቀጣይ ስራ ላይ ምን ያህል ዝግጅት እየተደረገ ነው የሚለውን team ተዘጋጅቶ ድጋፍ እያደረገ ነው እና ከማህበረሰቡ ጋር መተሳሰር መቻል አለባቸው። እንደተባለው ይህንን የሚሰሩ ደግሞ የምርምር ተቋሞች አሉ። ብዝሃ ሕይወት ኢንስቲትዩት አለ። በጣም በርካታ ተቋሞች አሉ ይህንን የሚሰሩና ከነሱ ጋር ተቀናጅተው የሚሰሩበት የህግ ማዕቀፍ ጭምር እያዘጋጀን ያለ ነው። ሚኒስትሩ በፖሊሲ የመደገፍ፣ በህግ የመደገፍና በሚሰሩበት ቦታ ላይ ድጋፍና ክትትል አድርጎ ክፍተቶቻቸውን ለይቶ የማገዝ የመደገፍ ስራ ነው እየሰራን ያለ ነውና በዚህ ለማቀናጀት ጥረት እየተደረገ ነው።
የሳይንስና ከፍተኛ ትምህርት ሚኒስቴር የተቋማት ትስስርና ማህበረሰብ አገልግሎት ዳይሬክተር ጀኔራል አቶ ጌታቸው ተፈራ በማለዳ መጥተው ለሰጡን ሰፊ ማብራሪያ ከልብ እናመሰግናለን።
እኔም አመሰግናለሁ።
መልካም ቀን ይሁንልዎት።
Thank you.